ወራሪውና አሸባሪው ትህነግ የነጻነት ታጋይ ነኝ ባለበት የ17 ዓመት የጫካ ቆይታውም ሆነ በለስ ቀንቶት የመንግስትነት መንበረ ስልጣኑን ተቆናጦ በቆየባቸው 27 ዓመታት እንዲሁም በህዝብ የለውጥ ፍላጎት ወደ መቀሌ ፈርጥጦ ወደ ድሮ ግብሩ አማጺነት በተቀየረባቸው 4 ዓመታት የሐሰት መረጃ ማሰራጨት፣ ህዝብን ከህዝብ ማጋጨት፣ የአስተዳደር እርከኖች ውስጥ መጠራጠር እንዲኖር ፕሮፓጋንዳ መንዛትና ለእኩይ ዓላማው መስራት የተካነበት ብቻ ሳይሆን የሰይጣንነት መገለጫ ግብሩም ጭምር ነው። የእርዳታ እህልና ሌላም የሰብአዊ ድጋፍ ወደ ትግራይ በየጊዜው እየገባ አይኑን በጨው አጥቦ አልደረሰንም የሚል የሰብአዊ አቅርቦት ድጋፍ ጭነው የገቡ ተሳቢ ተሽከርካሪዎችን አስቀርቶ ለጦርነት የሚጠቀምና ተበደልኩ ሲል ሲጮህ የሚውል የሽብር ቡድን ጭምር ነው። ትህነግ እንደ ቤርሙዳ ትሪያንግል ውጧቸው የቀሩ 1025 የሚደርሱ ተሳቢ ተሽከርካሪዎችን ጉዳይ ማንሳትም ሆነ እንዲነሱበት አይፈልግም። ምክንያቱ ደግሞ ምላሽ ስለሌለው ነው። ትህነግ የተፈጠረለትን የሐሰት ፕሮፓጋንዳ በስልጣን ዘመኑ ከኢትዮጵያ በዘረፈው ገንዘብ የገዛቸው አንዳንድ የዓለም አቀፍ ተቋማት ኃላፊዎች፣ ዲፕሎማቶችና አክቲቪስቶች በኩል የሚፈልገውን አጀንዳ በዓለም መድረክ እንዲነዙለት አለፍ ሲልም ተበዳይ መስሎ እንዲጮሁለት ያደርጋል። አንዳንዴም በራሱ ቁንጮ አመራሮች በኩል ይተነፍሰዋል። በሀገር ውስጥም መረጃውን በማሰራጨት የተግባሩ ተባባሪ የሆኑለትም አላጣም። በቅርብ ጊዜ ደግሞ በህዝብ መካከል ጥርጣሬ እንዲፈጠር ሀገረ መንግስቱ የቆመበትን አምድ መነቅነቅ ያስችላል ያለውን በህዝብና በመንግስት መካከል አለፍ ሲልም በፌዴራል መንግስትና በክልሎች መካከል መጠራጠር ይፈጥርልኛል ያለውን ትርክት ፈጥሯል። የትህነግን ወራሪ በመምራትና በማሰማራት ሀገር ለማፍረስ በሚሰራው ጻድቃን ገብረትንሳኤ በኩል መረጃ ወጣ እየተባለ ማስጮህም ተጀምሯል። ጻድቃን የላከው ሰራዊት መሸነፉ፣ በየቦታው ተቀጥቅጦ የአሞራ ሲሳይ መሆኑ የትግራይ ህዝብ መቸገር የሚያስጨንቀው አይመስልም። በዚህም መቀሌ ዩኒቨርሲቲ ውስጥ ለተሰበሰቡ የትህነግ ሰዎች ተደረገ የተባለው የጻድቃን ንግግር በአንድ በኩል የትግራይን ህዝብ በቀቢስ ተስፋ ችግሩና ፍዳውን ተላምዶ ሁሌም ተገዢ ሆኖ ሞቱን እንዲጠባበቅ ለማድረግ፣ በሌላ በኩልም ደግሞ የኢትዮጵያን ሀገረ መንግስት እንዲነቃነቅ ለመሞከር የተደረገ መሆኑን የሚያመላክቱ ሰበዞችን ማውጣት ይቻላል። አለፍ ሲልም ኢትዮጵያና ኤርትራ የመሰረቱትን ጥልቅ ወዳጅነት መሸርሸር ያስችላል ያለውን መረጃ እንዲዘዋወር አድርጓል። ጻድቃን ከሀገሪቱ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ተገናኘው በማለት በጋሻ ጃግሬዎቹ ጭብጨባ የታጀበ ድምፅም አስለቅቋል። በአሜሪካ አደራዳሪነት ተገናኘን የሚል የበሬ ወለደ ፕሮፓጋንዳም ይነዛል።
ምእታውን ተኹሲ ጠጠው ንምባል በብመዓልቱ በብግዜኡ ዝግበር ርክባት።
ድጋፉን ለማስገባት ተኩስን ማስቆም ነው። በየጊዜው ከብርሃኑ ጁላ ከነታደሰ ወረደ ጋር የሚደረግ ግንኙነት አለ። እንዲደረግ ተባብለን ተስማምተናል። እድሉን ያመቻቹልን አሜሪካውያን ናቸው። እነርሱ ናቸው የወሰዱን። የደረስንበትም ውሳኔም እንዲያውቁት አድርገናል።
በሀገሪቱ መንግስት አሸባሪ የተባለ በህዝብ ላይ አሰቃቂ መከራና ችግር ያደረሰ አማጺ ቡድን ዛሬም በየቦታው ትንኮሳ ለመፍጠር የሚንደረደር የሽብር ቡድን ራሱን የሰላም ሰባኪ መንግስትን ደግሞ ጸብ አጫሪ በማድረግ መሳሉ የዘወትር ተግባሩ አድርጎታል። ይህ ተግባሩ ደግሞ በፕሮፓጋንዳ ለማገዝ እነ ጻድቃን በየጊዜው አጀንዳ መፍጠር ላይ እየተላላጡ ነው። ፊልድ ማርሻል ብርሃኑ ከኢትዮጵያ ሚዲያ ሰርቪስ ወይም EMS ጋር በነበራቸው ቆይታ ከየትኛውም የትህነግ ሰው ጋር እንዳልተገናኙ ይገልጻሉ።
የማውቀው ነገር የለም። የማውቀው የለም። ጻድቃን ጋርም አልተገናኘሁም። የትስ ነው የምንገናኘው? ተኩስ አቁም እኛ ያቆምነው የተናጠል ተኩስ አቁም ነው። ይሄ ደግሞ የሆነው የትግራይ ሕዝብ እርዳታ ይግባለት ተብሎ መንግስት ወስኖ ነው። መንግስት እንጃ ከአሜሪካኖቹ ጋር ተነጋግሮ ሊሆን ይችላል እና ከአፋር ይውጡ፣ ከሌሎች የአማራ ወረዳዎች ይውጡ፣ የእርዳታ ኮሪደሩ ክፍት ይሁን፣ እርዳታ ይግባ። እርዳታ እያደናቀፉ ያሉት እነሱ ናቸው። ኮሪደር ተዘጋብን ይላሉ፣ ግን ኮሪደር ደግሞ ዘግተው የያዙት እነሱ ናቸው። ስለዚህ ይሄንን ውሳኔ እየወሰን ነው እወቁት ብሎ መንግስት ነው የነገረኝ። ምክንያቱም ተኩስ አቁም ስለሆነ ሰራዊቱ ሳያውቅ ተኩስ ማቆም ስለማይቻል ይሄ የፖለቲካ ዲፕሎማሲ ስራ ነው። ይሄ ወታደር ስራ አይደለም።
ትህነግ ይህን ጉዳይ አጀንዳ ለማድረግ መሞከሩ በአንድ በኩል በህዝብና በመንግስት ጠንካራ ትብብር በጀግናው መከላከያ ሰራዊት አከርካሪው መሰበሩን የሚያውቁና የሞራል ድቀት ያደረባቸውን ዲያስፖራ ደጋፊዎችን ዳግም እንዲንቀሳቀሱ፣ በሌላ በኩል ደግሞ በሽንፈቱ ምክንያት ሞራሉ የወደቀውን የታጣቂውን ስነ ልቦና ለመጠገን ያደረጉት ሊሆን ይችላል ይላሉ ፊልድ ማርሻል ብርሃኑ ጁላም።
ትግራይ ውስጥ አሁን ከፍተኛ ቀውስ አለ። ሰራዊታቸው ሞራሉ ወድቋል እና ጦርነት ከፍተው በሁሉም ተሸንፈዋል። በምዕራብ ሞከሩ፣ ተሸነፉ። በሚሌ ሞከሩ፣ ተሸነፉ። መሀል ድረስ በሳሳ አቅጣጫ ገብተው 450 ኪሎ ሜትር ከገቡ በኋላ ተቀጥቅጠው ወጡ። ናው ትግራይ ገቡ። ከዛ ያለቀው ሰው ማዕት ነው። ይሄ ያለቀው ሰው ደግሞ ህዝቡ ልጆቼ የት ናቸው እያለ ይጠይቃል።
ከፍጥረቱም ኢትዮጵያን ለማፍረስ አልሞ የተነሳውና ኋላም በስልጣን ዘመኑ አቋሜን ቀየርኩ ብሎ በኢትዮጵያ የትግራይ የበላይነትን ለማምጣት ሲሰራ የኖረው ትህነግ ኢትዮጵያን ማፍረስ ባይሳካለትም ዛሬም ግን ለማፍረስ እስከ ሲኦል መጓዝን ግቡ አድርጓል። ሆኖም ዛሬም አገር ያፈርስልኛል ያለውን ሁሉ እየሞከረ ሲሆን ጻድቃን በንግግሩ አማራና ኤርትራን እንመታቸዋለን ስንል በፌዴራል መንግስቱ ተፈቀደልን በማለት አማራና ኤርትራ በኢትዮጵያ ላይ እንዲነሱ ለመጎትጎትም ሲደክም ይደመጣል።
ኣብቲ ናይ cessation of hostilities ዘረባ ሕራይ ምሳኹም ተኹሲ ጠጠው ክነብል ኢና፣ ንወታደርኩም ንገሩ፣ ኣብ ዋጃን ኣብ
ከእናንተ ጋር ተኩስ ማቆም ላይ እንስማማለን። ለወታደሮቻችሁም ንገሩ። በዋጃ፣ ጎጉዶም፣ ረብጢና አዲ አርቃይ አንዋጋም። የአማራ ታጣቂዎች ከመጡ ግን እንመታቸዋለን። አደብ የሚገዙ ከሆነ አደብ አስገዟቸው። ሻቢያም ከመጣ እንመታዋለን ስንላቸው እሺ አሉን። ሻቢያና አማራ ውጡ ስትሏቸው አንወጣም እምቢ ቢሉ ምን ልታደርጉ ነው ብለን ጠይቀናቸው ነበር። አቅም ስለሌላቸውም እኛ ውጡ ስንላቸው ይወጣሉ። እነርሱ ከእኛ ጋር ሆነው እንጂ ውጡ ሲባሉ ይወጣሉ አሉን።
አንድን ህዝብ ጠላት ያደረገው ትህነግ በነጻድቃን በኩል ዛሬም ለአማራና ለኤርትራ የሞት ድግስ እንደደገሰ ይናገራል። ፊልድ ማርሻል ብርሃኑ ጁላ ደግሞ ትህነግ ዙሪያውን ጠላት የፈጠረ ነው ይላሉ።
አሁን 360 ዲግሪ ራሱ ጠላት ፈጥሯል። ከአፋር ህዝብ ጋር ተጋጭተዋል። ከአማራ ህዝብ ጋር ተጋጭተዋል። ከኤርትራ ህዝብ ጋር ተጋጭተዋል። ከፌዴራል ጋር ተጋጭተዋል። ከዚህ ሁሉ ጋር መዓት ጠላት ደርድሯል እና እነዚህ ደግሞ በተነጻጻሪ ሰላም ናቸው እርስ በራሳቸው። የአማራ ክልል ከአፋር ክልል ጋር፣ የአፋር ክልል ከአማራ ክልል ጋር፣ ፌዴራል መንግስት ከኤርትራ ጋር፣ ኤርትራ ከፌዴራል መንግስት ጋር ጸረ ወያኔ አቋም አንድ ናቸው።
ቢችል ራሱ ባይችል በውላጁ የሸኔና ጉሙዝ ጽንፈኛ ታጣቂ በኩል ህዝብን እያስጨፈጨፈ ያለው ትህነግ ሰላም ፈላጊ ሆኖ አያውቅም።
ሸኔ እንፍጠር፣ ጉሙዝ እንፍጠር፣ ቅማንት እንፍጠር፣ ሌላም ሌላም እየፈጠርን እነሱን እያበሳበስን አዳክመን ከዛ እኛ ደግሞ የራሳችንን ዝግጅት ጨርሰን ካልሆነ በስተቀር አሁን በምንሄደው መንገድ አናሸንፋቸውም ብሎ ተናግረዋል። እና አሁን እሱ ነው የተተገበረ ያለ የሚመስለኝ። ከኤርትራ ጋር ጥሩ ግንኙነት እንዳለን ያውቃሉ። ሌላው ህዝብ ደግሞ ህዝባችን ነው የተዋጋ ነው፣ ህዝባችንን ለመከላከል ሀገራችንን ለመከላከል ነው።
ጻድቃን አውቆቱም ይሁን አምልጦት የሽብር ቡድኑ ትህነግ ከአሜሪካ የፕሮፓጋንዳ ድጋፍ እንደሚያገኝ ተናግሯል። ከዛም ባለፈ የዓላማ አንድነት አለን በሚሉት ሸኔ በኩል እየተደረገ ያለው የኦሮሞን ህዝብ ማሰቃየትና መግደል እየተሳካላቸው መሆኑን ያነሳል። ትህነግ ከ300 ሺህ በላይ የትግራይ ወጣቶችን ጦርነት ውስጥ ማግዶ ካስጨረሰ በኋላ አሁንም ወጣቶችን ወደ ጦርነት እንዲገቡ መንግስት ያለው ወታደርና የጦር መሳሪያ ደካማ እንደሆነ እየሰበከ ነው። ትህነግ ካፈጣጠሩ እስከ እርጅና ዘመኑ ሁሉ በሐሰት የተካነ አሁንም አይኑን በጨው አጥቦ ላሞኛችሁ የሚል ሆኗል። ሆኖም የኢትዮጵያ ህዝብና መንግስት በችግር ውስጥ ላለው የትግራይ ማህበረሰብ ያልተቋረጠ የሰብአዊ ድጋፍ እያደረገ ነው። ሌላው ቀርቶ የሽብር ቡድኑ የህዝብ ማዕበል ማሰለፉን ገልጾ ወረራ በመፈጸም ከ30 ዓመት በላይ ወደ ኋላ የጎተተውን የአማራ ህዝብ ዛሬም የሽብር ቡድኑን አፈና ሸሽቶና ምግብ ፈልጎ የመጣውን በሺዎች የሚቆጠሩ የትግራይ ህዝብ በጦርነት ከወደመበት ትርፍራፊ ላይ ከራሱ ቀንሶ እየመገበና እያስጠለለ ይገኛል። ቆሞ ቀሩ አሸባሪው ትህነግ ግን በ1960ዎቹ መጨረሻ በቆመበት አስተሳሰብ ደርቆ የቀረ መሆኑን ትናንትም ዛሬም በሚያደርጋቸው እኩይ ተግባራት እያስመሰከረ ነው።